ይገርማል። የነቢይ ቁርጥም ይባላል። ጸጉር ቤት ትገቡና እንዴት ልቁረጥ? የነቢይ ቁርጥ ይባላል። ምንድን ነው ሲባል በቃ ፓፓያ ታደርጋለህ፣ እዚህ ጋር ታደርግና ጸጉር ትከምራለህ፣ ጠበቅባቃ ልብስ ትለብሳለህ። የፖሊስ ልብስ መልበስ ምን አለ? 10 ደቂቃ አትፈጅም እኮ። ፖሊስ መሆን ግን በ10 ቀን ይሆናል? አይሆንም። ገና ውሃ ውስጥ ገብተህ፣ ሌሊት ተነስተህ፣ እንትን ተራራ ጋራውን ወርደህ፣ ስንት ነገር ከሆንክ በኋላ የፖሊስ ምረቃ አሁን የአገልጋይ ልብስ የለበሰ ሁሉ፣ ስም ያገኘ ሁሉ አገልጋይ ነው። በዓለም ትዞራለህ ይላል ጌታ። አሜን። ኢዮብ ጋር ትዝ ይላችኋል። ሰይጣን ከየት መጣ ሲባል ማን ምን አለ? ምድርን ሁሉ ዞርኩ አለ። ይሄ ትዞራለህ የተባለ ሰው ከዛ ዟሪ ጋር መንገድ ላይ ሊገናኝ አይችልም? አይበቃም? ማናንተ ዘይት አምጣ። መጥበሻ ይመስል በየሰው ጭንቅላቱ ዘይት ያፈስሱ። እኔ ድሮ ነቢይ መሆን ፈልጌ ጸልያለሁ። ውሸት ምን ያደርጋል? እውነት ዛጋ ምናምን ብዬ ጌታው ግደለኝ በቃ ብዬ ምናምን ብዬ እና ከዛ አንድ ቀን እየጸለይኩ እየጸለይኩ የሆነች እህት ታመመችና ሄደን ልንጠይቅ፣ በጣም የምንወዳት እህት ናት እና በጣም ታማለች እና እኔ በጣም ስላዘንኩ እየጸለይኩ በልሳን ታታታታታታ ረዘም ያለ ልሳን፣ በጣም ረዘም ያለ ልሳን ተናገርኩና ከኔ ጋር ያለው ወንድም ማቲ ጌታ መልእክት ሰጥተዋል ተናገር አለኝ። አሁን ሌሎች ሰዎችም ባሉበት አሁን ምን ልሁን አሰብኩ። ምንድን ነው ያሰብኩት? አትሞቺም ላስተምርሽ ነው ልበል። ሳስብ ደግሞ ልሳኑ ይረዝማል፣ ትርጉሙ ደግሞ ያጥራል። ምን ልጨምር ብዬ አሰብኩ። ምን ልጨምር ብዬ አሰብኩ። ከዛ ለምን ትፈራለህ? አትፍራ፣ ተናገር፣ ጌታ ሰጥቶሃል አለ። ነፍሴ በዚህ ሲወጣ ልቤ ቀጥ ሊል። እንደዛ አይነት ቀን በህይወቴ ተመልሶ አይምጣ። እውነቴን ነው። ከዛ እንደምንም የሌለኝን ጉልበት አበርትቼ ወንድሜ ምንም የተናገረው ነገር የለም። ያን ቀን ጀምሬ ቢሆን ኖሮ መንገድ ላይ አቆማለሁ? ያልተረገዘ የሚያስምጡ ሰዎች አሉ። ራሳቸው ይሰጣሉ። አይ ና ሃሌሉያ፣ ማናንተ ዘይት አምጣ። መጥበሻ ይመስል በየሰው ጭንቅላቱ ዘይት ያፈስሱ። ማን ነው? ጳውሎስ ነው? ጴጥሮስ ነው? ከሐዋርያት ማን ነው ጭንቅላቱ ላይ ዘይት የተደፋበት? አይደለም። እነሱ በማን ጭንቅላት ላይ ነው ዘይት የደፉት? ይህ እኮ ብሉይ ኪዳናዊ ነው። ብሉይ ኪዳንን ከአዲስ ኪዳን እንኳን መለየት የማይችል ያ እኮ ጥላ ነው።
የኔ ተወዳጆች እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም ከሁላችን ጋር ጸንቶ ይኑር። ባለፉት debate ኦች ላይ ላጡት መልስ አሁን ላይ እንመልሳለን እያሉ ቪዲዮ ላይ የሚሰሩት ፕሮቴስታንት ወንድሞቻችን እስቲ እንመልስላቸው። ተከታተሉ፣ ለሌላውም ደግሞ አጋሩ። ወንድማችን ለማፍረስ የፈለገው ሀሳብ የትኛውን ሀሳብ እንደሆነ አብረን እንይ። የኔ ጥያቄ ምን እንደሚል ደግሞ በደንብ ለማስተዋል ሞክሩ።
መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ infallible የሆነ የማይሳት ማስረጃ አለ?
የለም፣ የለም።
እሺ፣ መጽሐፈ ጥበብ መጽሐፍ ቅዱስ ይሁን አይሁን ወይም መጽሐፍ ቅዱስ አለመሆኑን ሊያስረዳ የሚችል የማይሳት ማስረጃ የለውም። ካለ መጽሐፈ ጥበብ ብቻ ሳይሆን የትኞቹንም ይሄ መጽሐፍ ቅዱስ ብለን የያዝናቸውንም ብለህ ያዝካቸውንም የሆነ በማይሳት infallible በሆነ ደረጃ ማስረጃ የለም። ስለዚ መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስን ያስጠላል ያልኩ ለዚህ ነው።
Okay፣ እንግዲህ እንደሰማችሁት ጥያቄ በዋናነት የሚያተኩረው ምን ላይ ነው? መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ለመሆኑ infallible የሆነ ማለትም ሊሳሳት የማይችል ምን ማስረጃ አለ የሚል ነው። እና ወንድማችንም ይህን ጥያቄ ሲመልስ በምን መልኩ ነው የመለሰው? አይ እንዲህ ያለ ማስረጃ የለንም። ስለዚህም መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ይሁን አይሁን infallible በሆነ መልኩ እርግጠኛ ሆነ ሊሳሳት በማይችል መልኩ ልንገልጸው አንችልም ማለት ነው።
ስለዛ መጽሐፍ ቅዱስን እንድንጠራጠረውና እንድንጥለው የሚያደርገን ይህ ሰው ሰራሽ የሆነው የፕሮቴስታንቶች ትምህርት ነው። የቱ? መጽሐፍ ቅዱስ ብቻ የሚለው፣ ከመጽሐፍ ቅዱስ ውጪ infallibly መናገር የሚችል ነገር የለም ብለው ስለሚያምኑ ማለት ነው። So ይህንን ያዝ እናደርግና እንግዲህ ወንድማችን ለዚህ ነው አሁን መልስ ለመስጠት የሚሞክረው። So እስቲ የሰጣቸው መልሶች እያየን በጣም በቀላሉ በጣም በቀላሉ ለማፍረስ እንሞክር። በጣም ቀላል ነገር ስላነሳ።
መጽሐፍ ቅዱስ ብቸኛው የማይሳሳት ስልጣን ያለው እሱ ብቻ ነው የምንል ከሆነ እሱን የሚያረጋግጥልን ወይ ደግሞ የማይሳሳት መሆኑን የሚያረጋግጥልን የማይሳሳት ማስረጃ ልናገኝ እንችላለን ወይ የሚል ጥያቄ በመጠየቅና ይህንን ደግሞ ወደ ሙግት በማሳደግ ነው። ስለዚህ እስቲ ለዚህ ጥያቄ መልስ በማግኘት ይህንን ደካማ ሙግት እናፈርሳለን።
ወንድማችን እንደሰማችሁት የኔን ጥያቄ በምን መልኩ ነው ያስቀመጠው? መጽሐፍ ቅዱስ ብቸኛው የማይሳሳት መሆኑን የሚያረጋግጥልን የማይሳሳት ማስረጃ ይኖራል ብሎ ጠይቋል ብሎ አስቀምጧል። በእውኑ ግን የኔ ጥያቄ መጽሐፍ ቅዱስ ብቸኛው የማይሳሳት መሆኑ በምን ይታወቃል የሚል ወይስ ራሱ መጽሐፉ መጽሐፍ ቅዱስ ነውን የሚል የትኛው ነበር? በ debate ኡ ዓለም አንድ ሰው የተጠየቀውን ጥያቄ መመለስ ሲያቅተው የጠያቂውን ጥያቄ ለራሱ እንዲመች አድርጎ በመቀየር ለዛ ደግሞ መልስ ለመስጠት ይሞክራል። ይህ straw man fallacy ይባላል። የኔ ጥያቄ ገና ከጅምሩ መጽሐፉ ራሱ መጽሐፍ ቅዱስ ይሁን አይሁን ማስረጃ አለህ ወይ የሚል ሲሆን ወዳጃችን ግን ብቸኛው የማይሳሳተው እሱ እንደሆነ በምን አወክ ብሎ ጠይቋል ብሎ ጀመረ። ይህ ሙግት የራስህ ነውና ደካማ ሙግት ማለትህም ልክ ብለሃል። ይህን እንዲህ አንስቶ ከእግዚአብሔር ሕልውና አንጻር ለማሳየት የሞከረው አለና እስቲ እንስማውና ወደ እሱ ደግሞ እንለፍ።
ለምሳሌ እግዚአብሔር የሚባል ታላቅ አምላክ መኖርና አለመኖሩን ለማረጋገጥ በእርሱ ልክ የሆነ እሱን የሚያክልና የሚመስል ነገር ግን እግዚአብሔርን ያልሆነ ሌላ ማረጋገጫ አንፈልግም። ብንፈልግም ልናገኝ አንችልም።
Okay፣ የእግዚአብሔር ሕልውና ጉዳይና የመጽሐፍ ቅዱስ ጉዳይ በዚህ መልኩ ለንጽጽር ቀርቦ አንዱ ለአንዱ ምሳሌ ሆኖ ይቀርባል የሚል እምነት የለኝም። ከምን አንጻር? አንደኛ እግዚአብሔር ለራሱ መመስከር ይችላል። መጽሐፍ ቅዱስ ግን እኔ መጽሐፍ ቅዱስ ነኝ ብሎ ስለማይመጣ እዛው debate ላይም ይህንኑ አንስተን ስንጠይቀው አይ ይሄስ አይሆንም የሚል መልስን ስለሰጠን በዚህ ይታወቃል። ሁለተኛ ከእግዚአብሔር ውጭ ሌላ አምላክ እንደሌለ ግልጽ ነው። አዎ፣ ከመጽሐፍ ቅዱስ ውጭ ግን የማይሳሳት ነገር እንደሌለ፣ infallible የሆነ ነገር እንደሌለ በምን አወክ? ለምሳሌ ሐዋርያቱ በቃል ሲያስተምሩ የማይሳሳት አልነበረም? ስለዚህም ከመጽሐፍ ቅዱስ ውጭ የማይሳሳት infallible የሆነ ነገር ሊኖር ይችላል። ነገር ግን ከእግዚአብሔር ውጭ ግን ሌላ እግዚአብሔር ግን እንደሌለ ግልጽ ነው። ስለዚህ ምንም የማይነጻጸር ነገር ነው ያነሳው ማለት ነው። ሶስተኛ መጽሐፍ ቅዱስ ራሱ ባለቤት እንዳለው እየታወቀ፣ ለምሳሌ የእግዚአብሔር ሕዝብ የመጽሐፍ ቅዱስ ባለቤት ነው። ይህ ነገር እንዲህ እንዳለ እንደዚህ እየታወቀ ባለቤት አለው የማይባልለትን እግዚአብሔርን አምጥቶ ለንጽጽር ማቅረብን ስንመለከት በራሱ fallacy እንደሆነ እንረዳዋለን፣ እናውቋለን። ይህም fallacy false equivalence fallacy ይባላል። የማይነጻጸሩ ነገሮችን ለማነጻጸር እየሞከሩ ብቻ ለማምለጥ መሞከር ማለት ነው። ይህ false equivalence fallacy ነው። አሁንም እንዳለ በጣም በ fallacy የተሞላ ንግግር ነው እያወራ ያለው። የእግዚአብሔርን ሕልውና በአመክንያዊ ሙግቶች እንደምናስረዳው ለመጽሐፍ ቅዱስም ታሪክ መጥቀስ እንችላለን ብሏል ወንድማችን። Cosmological argument ኦችን፣ moral argument ኦችን እንደምናቀርበው ሁሉ ለእግዚአብሔር ሕልውና ወይም for the existence of God እንዲሁ ለመጽሐፍ ቅዱስም ታሪካዊ ማስረጃ ማቅረብ እንችላለን ብሏል። እስቲ እንየው እስቲ አሁን የሚያቀርባቸውን ታሪኮች።
እስቲ ወደ ታሪካዊ ዳሰሳው እንዝለቅ። በሶስተኛው ክፍለ ዘመን የኖረው ጠርጡሊያን የተባለው የቤተ ክርስቲያን አቃቤ እምነት ፕራክሲያስ ለተባለውና በ modalism ምንፍቅና ለተያዘው አንድ ሰው በጻፈው ደብዳቤ ልክ እኛ እንዳደረግነው አንተም ከቅዱሳት መጽሐፍት ማስረጃዎችህን ልታመጣ ይገባል በማለት ይነግረዋል። ይህም ፕራክሲያስና ጠርጡሊያን የሚግባቡበት አንድ መሰረታዊ እውነት አለ ማለት ነው። ይህም ደግሞ መጽሐፍ ቅዱስ ብቸኛው ባለስልጣን መጽሐፍ እንደሆነና ሊዳኛቸው የሚችለውም ይህ መጽሐፍ ብቻ እንደሆነ ነው።
Okay፣ ወዳጃችን ጠርጡለስን አንስቶ የተናገረውን ነገር ለማፍረስ ሶስት ወሳኝ ነጥቦችን ላንሳላችሁ። አንደኛ ጥያቄ የነበረው መጽሐፍ ቅዱስ ብቸኛው የሚዳኝ ነው ወይስ አይደለም የሚል ሳይሆን ገና ከጅምሩ የትኛው መጽሐፍ መጽሐፍ ቅዱስ እንደሆነ በምን አወቅ የሚል ነው። ወንድማችን ይህንን ጥያቄ ትቶ ሌላ ነገር ነው እየመለሰ ያለው። ይህ በራሱ fallacy ነው፣ red herring ይባላል። ከላይ እንዳልኩ ነው፣ ጠቅላላ በ fallacy የተሞላ ነገሮችን ያስቀመጥከው። ሁለተኛ ወሳኝ ነጥብ ጠርጡለስ እዚህ ጋር ማስረጃ ከመጽሐፍ ቅዱስ አምጣ ብሏል አልከን። ይህንን እዛው debate ላይም እንደመለስኩልህ እኔም አንተን እኮ ማስረጃ ከመጽሐፍ ቅዱስ አምጣ ስልህ ነበር። ግን ደግሞ መጽሐፍ ቅዱስ ብቻ አማኝ አይደለሁም። አሁንም የሰራኸው hasty generalization fallacy ነው። ጠርጡለስ ምንድን ነው ከመጽሐፍ ቅዱስ ማስረጃ አምጣ አለ እንጂ ከመጽሐፍ ቅዱስ ውጪ infallible የሆነ ነገር፣ ሊሳሳት የማይችል ነገር የለም አላለም። ባይሆን ግን በተቃራኒው አሁን የጠቀስከው ጠርጡለስ የግድ የተጻፈ ማስረጃ አምጡ የሚሉትን ተቃውሞ ስለ ትውፊት ሲመሰክር አይተነዋል። ማስረጃ The Chaplet chapter 13 ላይ። ሶስተኛ ወሳኝ ነጥብ፣ ሶስተኛ አሁን የጠቀስከው ጠርጡለስ መጽሐፍ ቅዱስ ሲል ለምሳሌ ባለፈው የተከራከርንበትን መጽሐፈ ጥበብንም ጨምሮ ነው መጽሐፍ ቅዱስ የሚለው። አንተ ግን መጽሐፍ ቅዱስ ስትል ሌላ ነው። ለዚህም ከእግዚአብሔር ተምረናል በማለት መጽሐፍ ቅዱስን ሲጠቅስ ጥበብ ምዕራፍ 1 ቁጥር 6ን ጠቅሷል። ማስረጃ Concerning the Soul chapter 15 ላይ መመልከት ትችላለህ። ሶስት ወሳኝ ነጥቦችን ላስቀምጥ ብዬ ነበር። ምናልባት ልመርቅልህ። አራተኛ ተርቱሊያን ለምሳሌ ስለ ጥምቀት በጣም በስፋት አስተምሯል። ሲያስተምርም ያለ ጥምቀት ድህነት እንደሌለ በግልጽ ተናግሯል፣ አስቀምጧል። ተርቱሊያን አይ ተሳስቷል ልትለኝ ትችላለህ እዚህ ጉዳይ ላይ፣ ምክንያቱም ከአንተ ጋር ስላልተስማማ። እንግዲያውስ አሁን አንተ ያመጣው ላይም ተሳስቶስ ቢሆን actually የሚደግፍ ነገርን ባታመጣም እንኳን ማለት ነው። እስቲ ወደ ሌላኛው ወደ ጠቀሰው አባት ደግሞ እንለፍ።
ቀጥሎ ደግሞ ባስልዮስ ዘቂሳርያን እናንሳ። ይህ ሰው The Morals በተሰኘው ስራው ላይ የታማኝ ነፍስ ምልክቷ ምንድን ነው? ቃሉን ወይም የቅዱሳት መጽሐፍትን ስልጣን መቀበል፣ ከእርሱ ምንም ለመጣል ምንም ለመጨመር አለመድፈር ነው በማለት የመጽሐፍትን ስልጣን መቀበል የታማኝ ነፍስ ምልክቷ እንደሆነ ይናገራል።
ቅዱስ ባስልዮስ የታማኝ ነፍስ ምልክት ቃሉን ሳይጨምር ሳይቀንሱ መቀበል ነው ብሏል ብለናል። ከሌሎች ስራዎቹ አንጻር ከተመለከትነው ምንም ከመጽሐፍ ቅዱስ ብቻ ሀሳብ ጋር የሚገናኝ ነገር የለውም። እዛው debate ላይ እንደመለስኩት ራሱ ቅዱስ ባስልዮስ የጽሁፍም ሆነ በቃል የተቀበልነውም ቢሆን ለሃይማኖታችን እኩል ኃይል አላቸው በማለት ሲናገር አይተነዋል። ማስረጃ On the Holy Spirit chapter 27 66ኛው section ላይ። ማጠቃለያህን ሰምተን ደግሞ እንመለስ።
እሺ፣ አሁን የሙግቴን የመጨረሻውን ክፍል ላስቀምጥ። አፈሙዙን ማዞር። ወገኖቻችን ግን ከመጽሐፍ ቅዱስ ሌላ ሕጸጽ አልባ የሆነ ባለስልጣን ከየት ያመጡ ይሆን?
Okay፣ አፈሙዙስ እዛው እንደተደቀነብህ ነው፣ ወዴትም አልተነቃነክም። ለእኛ ግን የጌታ ቤተ ክርስቲያን አለችንና መጽሐፍ ቅዱስን ነጥለን ስለማናይ አሳሳቢ ነገር አይሆንብንም። አውግስትን እንዳለው በቤተ ክርስቲያን ስልጣን ካልሆነ በቀር ወንጌልንስ ባላመንኩ ነበር አለ። ስናጠቃልለው መጽሐፍ ቅዱስ ብቻ የሚለው ይህ ሰው ሰራሽ ትምህርት መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ስለመሆኑ እንድንጠራጠርና ብሎም እንድንጥለው የሚያደርግ ጸረ ክርስቶሳዊ ትምህርት እንደሆነ ልባም ሰው ልብ ይለዋል። ይቆየን።
Nuance ኦችን አለመረዳት ያለመማርም ችግር ነው። አንድ ሰው ምንም ያህል እውቀት ሊኖረው ይችላል። ምንም ያህል አንደበቱ ጥሩ ሊሆን ይችላል። እንደዚህ ያሉ ቀጫጭን መስመሮችን የማይረዳ ከሆነ የሆነ ነገር እንደሚቀረው ያው understand እናደርጋለን ማለት ነው።
ሰላም ላንተ ይሁን ወንድሜ ዳኒ፣ እንደምን አለ? አየህ፣ ብቻን ሆኖ ማውራት ቀላል ነው። የተወሰነ እንደው ላይከብድ ይችላል ከወንድሞች ጋር ተሰባስበ በዚህ ደረጃ ሲያወሩ መዋሉ። ስለዛ ምን አሰብኩኝ መሰለ፣ ለምን ልክ ቃሌ ከጎኔ መጥቶ እንዳወራው አንተም ለምን ከጎኔ መጥተህ አታወራም ብዬ አሰብኩኝ። ስለዛ የ debate ጥሪ ላቅርብልህ። መጽሐፈ ሲራክ የእግዚአብሔር ቃል አይደለም፣ መጽሐፍ ቅዱስ አይደለም ብለህ ታምናለህ አይደል? እንግዲያውስ ናና ከጎናችን ሆነ ይህንን ነገር ተናገር። መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም? ይህንን debate ላለመቀበል የተለያዩ እንደው ምክንያቶችን እንደማታቀርብ ተስፋ አደርጋለሁ። አንተም አትቀበልም መጽሐፈ ሲራክን፣ እኔ ደግሞ መጽሐፈ ሲራክን መጽሐፍ ቅዱስ ብዬ እቀበላለሁ። Please ይህንን debate ተቀበልና እስቲ እንየው ያንተንም። ይቆየን።